የቻይና ጦር በታይዋን ደሴት አቅራቢያ ተጠግቶ ለጦርነት ማሰፍሰፉ ተነግሯል። የፈረንሳይ ፓርላማ አባላት ደግሞ በታይዋን ደሴት ጉብኝት ማድረጋቸው ተሰምቷል። አሜሪካ መራሹ የምዕራባውያኑ ጥምረት ደግሞ በሩሲያና በቻይና ላይ የመረጃ ጦርነት መክፈቱ በስፋት እየተራገበ ነው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ለምዕራባውያኑ የአደራ ልጅ የሆነች የምትመስለዋ የታይዋን ደሴት ዛሬም በፈረንሳይ ሕግ አውጮች መጎብኘቷ በቻይና ቤት ትልቅ ቁጣን ቀስቅሷል። የፈረንሳይ ፓርላማ አባላት የታይዋን ደሴት ጉብኝት የመጣው የአሜሪካው የተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲ በታይዋን ጉብኝት ካደረጉ ከሳምንታት በኋላ ነው። አምስት አባላት ያሉት የፈረንሳይ የፓርላማ አባላት የልዑካን ቡድን በታይዋን ደሴት ዋና ከተማ ታይፔይ የገባው ትናንትና ነው። የፈረንሳይን የፓርላማ የልዑካን ቡድን አባላት የሚመሩት ደግሞ በፈረንሳይ የላይኛው የንግድ ምክር ቤት የአውሮፓ ጉዳዮች ምክትል ፕሬዚደንትና ሴናተር ሲሪል ፔሊቫት ናቸው። የፈረንሳይ የፓርላማ አባላት የልዑካን ቡድን ከታይዋን ደሴት ከፍተኛ ባለስልጣናት ጋር ተገናኝተው መምከራቸውም ነው የተገለጠው። የፈረንሳይ ፓርላማ አባላት በ12 ወራት በታይዋን ደሴት ጉብኝት ሲያደርጉ ይሄ ለአራተኛ ጊዜ መሆኑ ነው። የታይዋን የውጭ ጉዳይ ሚኒስቴር ቃል አቀባይ ጃኦኔ ኦው በሰጡት ማብራሪያ የፈረንሳይ የፓርላማ አባላት የታይዋን ጉብኝት በሁለቱ ሀገራት መካከል ያለውን ግንኙነትና ትብብር የበለጠ ለማጠናከር ያግዛል ነው ያሉት። በዚሁ የፈረንሳይ የፓርላማ አባላት የታይዋን ደሴት ጉብኝት ታዲያ የቻይና መንግስት በእልህ መገንፈሉ ነው የተነገረው። የቻይና መንግስት ይውጣለት ሲሉ ምዕራባውያኑ መንግስታት በተደጋጋሚ በታይዋን ደሴት መውጣት መግባታቸው ቻይናን ለበቀል በትር በጥፍሩ አቁሟታል። ምዕራባውያኑ ዛሬ የሚግረምሽ አሊያም ይውጣልሽ ሲሉ በተለይም አሜሪካ በፍሎሪዳው የዴሞክራት ፓርቲ ተወካይ ስቴፋኒ ማርፊ የሚመራ ሌላ የልዑካን ቡድኗን በታይዋን ደሴት ለጉብኝት መላኳም ተነግሯል። የአሜሪካ የልዑካን ቡድን ታዲያ እስከ ነገ አርብ ድረስ በዚያው በደሴቲቱ ቆይቶ ከታይዋን ባለስልጣናት ጋር እንደሚመክር ተነግሯል። የፈረንሳይ ፓርላማ አባላት ደግሞ እስከ የፊታችን ሰኞ ድረስ በዚያው በታይዋን ደሴት እንደሚቆዩ የደሴቲቱ ባለስልጣናት ገልጠዋል። የታይዋን ደሴት ፕሬዚደንት ጻይ ኢንግዌን በሰጡት ማብራሪያ በታይዋን ደሴት ያለው ወቅታዊ ውጥረት ከምንጊዜውም በላይ ተካሯል ነው ያሉት። ወይዘሮ ጻይ የቻይና የጦር ጀቶች የደሴቲቱን የአየር ክልል እየጣሱ መግባታቸውን አስፋፍተውና አጠናክረው ቀጥለዋል ሲሉ ብስጭታቸውን ገልጠዋል። ታይፔይ ሌላም ወቀሳ ታሰማለች። ቻይና የመረጃ ማዛባትና የሰው አልባ የጦር አውሮፕላኖች ዘመቻ ከፍታብኛለች ስትል ምሬቷን አሰምታለች። የታይዋን ደሴት እንደ አውሮፓውያኑ አቆጣጠር ከ1949 ጀምሮ በዴሞክራሲያዊ መንገድ በተመረጠ አስተዳደር የምትመራ እንጂ በቻይና ስር የምትተዳደር አይደለችም። ቀድሞ ነገር ቻይና በታይዋን ደሴት ጉዳይ የሚያገባት ነገር የለም ነው ያሉት የደሴቲቱ ፕሬዚደንት ወይዘሮ ጻይ ኢንግዌን። የቻይና ጦር በበኩሉ የታይዋንን ደሴት በእቅፉ ለማስገባት ከምንጊዜውም በላይ ወደ ደሴቲቱ ለመተኮስ ተንጠራርቶ መቆሙን ዘ ኤፖክ ታይምስ በስፋት ዘግቧል። በቻይና ስማቸው እንዳይገለጥ አደራ ያሉ አንድ ከፍተኛ ባለስልጣን ደግሞ የቻይና መንግስት ምንም ሳይቸግረው የውጭ ኃይል ስጋት ሳይኖርበት በታሪኩም እጅግ ግዙፍ የተባለ የጦር ኃይል ግንባታ ይዟል ነው ያሉት። በታይዋን ደሴት የማዕከላዊ የጸጥታ ጉዳዮች ከፍተኛ ተመራማሪው ግራንት ኒውሻም ከኤንቲዲ ድረገጽ ጋር በነበራቸው ቃለ ምልልስ ቻይና የውጭ ጠላት ጥቃት አያሰጋትም፣ ነገር ግን ቻይና ማንን ለማጥቃት እንዳሰበች አይታወቅም፣ ታይዋንን ከሆነ ግን የከፋ ስህተት ነው ሲሉ ገልጠዋል። ይህ በእንዲህ እንዳለ አሜሪካ መራሹ የምዕራባውያኑ ጥምረት በሩሲያና በቻይና ላይ የመረጃ ጦርነት መክፈታቸው ተነግሯል። በ2022ቱ በኢስተርን የኢኮኖሚክ ፎረም ላይ ተሳታፊዎቹ ሀገራት ፖለቲከኞች በሰጡት ማብራሪያ አሜሪካ መራሾቹ ምዕራባውያኑ መንግስታት የድፍን ዓለምን ሀብት በብቸኝነት ለመጠቅለልና ለመያዝ አበክረው እየሰሩ ነው ሲሉ ወቅሰዋል። ከኒካራጓ ሪፐብሊክ የኮሚኒኬሽንና የዜግነት ምክር ቤት የተወከሉት የፓናሉ ተሳታፊ ዳንኤል ኦርቴጋ እንደተናገሩት ምዕራባውያኑ መንግስታት ለሌሎቹ ሀገራት ደንታ የላቸውም፣ በጣም ራስ ወዳድና ቀማኞች ናቸው ሲሉ በአዳራሹ ከነበሩት የፎረሙ ተካፋዮች በተለይም የሩሲያዋ የውጭ ጉዳይ ሚኒስትር አፈቀላጤና የመረጃና የፕሬስ ክፍል ዋና ዳይሬክተሯ ወይዘሮ ማሪያ ዛካሮቫ በእልህ ስሜት ከተቀመጡበት ተስፈንጥረው ረዥሙን አንገታቸውን እንደ እስክስታ ወራጅ መዘዙና ከኒካራጓው ተወካይ ዳንኤል ኦርቴጋ አፍህን በማር ሲሉ ተቀብለው በምዕራባውያኑ ላይ ወርደውባቸዋል። ዛካሮቫ አሉ በንግግራቸው የምዕራባውያኑ የመገናኛ ብዙሃን የመሪዎቻቸው መተንፈሻ እንጂ የሙያ ብቃትም ኃላፊነቱም የላቸውም ነው ያሉት። ከዛካሮቫ ላይ መነጋገሪያውን የተቀበሉት ኦርቴጋ በበኩላቸው የምዕራባውያኑ የመገናኛ ብዙሃን ግብራቸው የጥቅም ስለሆነ ያለ ስፖንሰር አይናቸው አይገለጥም፣ አፋቸው አይከፈትም። ለዚህ ደግሞ ምዕራባውያኑ ፖለቲከኞች ዶላር የቆጠሩበትን ጣታቸውን ያሳዩአቸዋል ነው ያሉት። በፎረሙ ተሳታፊዎች በሙሉ የተነሳው ወቀሳ ታዲያ ምዕራባውያኑ በሩሲያና በቻይና ላይ የውሸት ዘመቻ ጥሩምባቸውን አንስተዋል ሲሉ በአንድ ቃል ተግባብተው ያንን ለመቀልበስና ለመበቀል ግን በስነ ልቦና መጠንከርና መሰናዳት ያስፈልጋል፣ ከምንም በላይ ደግሞ አንድነት ሲሉ ተጨባብጠዋል። የቻይናና የሩሲያ ተደጋጋሚ የሃይፐርሶኒክ ሚሳይል ሙከራ አሳስቦኛል፣ አስግቶኛልም ያለችው ብሪታንያ ደግሞ ወታደራዊ ሳተላይቷን ወደ ህዋ ማምጠቋ ተሰምቷል። ሩሲያና ቻይና የሞከሯቸው የሃይፐርሶኒክ ሚሳይሎች ከድምፅ ፍጥነት በላይ በ5 እጥፍ የሚከንፉ ናቸው። ታዲያም እንግሊዝ የእነዚያ መሳሪያዎች አፈሙዝ ወደ እርሷ መዞራቸው ታይቷት ይሁን ነገሩ ባይታወቅም ስጋት ውስጥ መግባቷን ግን አልሸሸገችም። እናም የወታደራዊ ሳተላይቷን አምጥቃለች። ይሁንና ግን ሳተላይቷ ምን እንደተጫነች የሚሆን ስለ ጉዳዩ የተብራራ ነገር የለም። ይህ ምዕራባውያኑ በዚህ ልክ ሰይፋቸውን መሳላቸው የታያቸው የሩሲያና የቻይና መሪዎች ከፊታችን መስከረም 15 እስከ 16 በኡዝቤኪስታን በአካል ተገናኝተው ለመምከር እቅድ መያዛቸውን የሩሲያው የዜና ተቋም ታስ ዘግቧል። በቻይና የሩሲያው አምባሳደር አንድሬ ዴኒሶቭ ትናንት በሰጡት ማብራሪያ የቻይናው ፕሬዚዳንት ሺ ጂንፒንግ እና የሩሲያው አቻቸው ቭላዲሚር ቭላዲሚሮቪች ፑቲን በሻንጋይ ትብብር ድርጅት ጉባኤ ላይ ጎን ለጎን ተቀምጠው በኡዝቤኪስታን ሳማርካንድ በጥልቅ ይመክራሉ ነው ያሉት። ሁለቱ መሪዎች ሩሲያ ዩክሬንን ከወረረች ወዲህ ለመጀመሪያ ጊዜ በአካል ተገናኝተው የሚያደርጉት ውይይት እንደሆነም ነው የተነገረው። የሁለቱ ወዳጅ ሀገራት ወዳጅ መሪዎች የፊታችን ሳምንት ተገናኝተው ይመክራሉ የተባለው ዜና በምዕራባውያኑ ዘንድ ሌላ የስጋት ወጥመድን ጋርጧል። ሁለቱ መሪዎች ዩክሬን ከመወረሯ በፊትም ፊት ለፊት ተገናኝተው ከመከሩ ወዲያ ዩክሬን በሩሲያ እንደተወረረች አይዘነጋም። ሁለቱ መሪዎች በቀጣዩ ሳምንት ከተገናኙና ከተወያዩስ በኋላ ቀጣዩ ዕጣ የታይዋን ደሴት በቻይና ክራንቻ የመላመጥ ይሆን ጥያቄ ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ብሉምበርግን፣ ግሎባል ታይምስን፣ ዘ ኤፖክ ታይምስንና ዘ ቴሌግራፍን ተጠቅመናል።